ዜናዎቹ። በአዲስ አበባ ከተማ ትናንት ከቀትር በኋላ የጣለው በረዶ የቀላቀለ ከፍተኛ ዝናብ ያስከተለው ጎርፍ በትንሹ ለ8 ሰዎች ህልፈተ ሕይወት ምክንያት መሆኑ ተሰማ። ከ200 በላይ ሰዎችም ጉዳት ደርሶባቸዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለስራ ጉብኝት ቱርክ ገቡ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ደግሞ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማንን ተቀብለው ማነጋገራቸው ተሰምቷል። የሳውዲ አረቢያ መንግስት ህገ ወጥ በማለት በየማቆያ ማዕከሉ ወይም እስር ቤቶች የያዛቸውን ተጨማሪ ኢትዮጵያውያን ስደተኞች ወደ ሀገራቸው መመለሱን ጀመረ። በሳውዲና በኢትዮጵያ መንግስታት ስምምነት መሰረትም ከዛሬ ጀምሮ በየሳምንቱ 3 ጊዜ ተሰዳጆቹን ወደ ኢትዮጵያ የመመለሱ ስራ ዛሬ መጀመሩ ተገልጿል። ከታሊባን አገዛዝ ሽሽት ከሀገር ለመውጣት ያለሙ በመቶዎች የሚቆጠሩ የአፍጋን ዜጎች በካቡል አውሮፕላን ማረፊያና አካባቢው መሰባሰባቸው እየተነገረ ነው። ዜናው በዝርዝር። በአዲስ አበባ ከተማ ትናንት ከቀትር በኋላ የጣለው በረዶ የቀላቀለ ከፍተኛ ዝናብ ያስከተለው ጎርፍ በትንሹ ለ8 ሰዎች ህልፈተ ህይወት ምክንያት ሆነ። ከ200 በላይ ሰዎችም ጉዳት ደርሶባቸዋል። ጎርፉ ከፍተኛ አደጋ ያደረሰው በንፋስ ስልክ ላፍቶ ክፍለ ከተማ በተለምዶ ጀርመን አደባባይ ተብሎ በሚታወቀው አካባቢ በመካነ ኢየሱስ ሴሚናሪ ቤተክርስቲያን ቅጥር ግቢ ነው። አቶ ሰለሞን ፍስሐ የአዲስ አበባ ከተማ አስተዳደር የእሳት አደጋና ስራ አመራር ኮሚሽን ኮሚሽነር ትናንት ከፍተኛ ዝናብ ባስከተለው የጎርፍ አደጋ የተጎዱት በርካቶች መሆናቸውን ገልጸው ሌሊቱን ሙሉ ባልደረቦቻቸው ህይወት ለማትረፍ እንደሰሩ ለጋዜጠኞች አስታውቀዋል። አደጋ የደረሰበት የመካነ ኢየሱስ ሴሚናሪ ፕሬዝዳንት አቶ ብሩክ አየለ በበኩላቸው ስለ ግቢው ይዞታና ስለደረሰው ጉዳት የሚከተለውን ገልጸዋል።
ይሄ የመካነ ኢየሱስ ሴሚናሪ ግቢ ነው። አራት ኮሌጆች ያሉበት እስከ 1000 ሰዎች፣ 700 ተማሪዎች እና 300 አካባቢ ነዋሪዎች ያሉበት ግቢ ነው እና እዚህ ነው ትናንት ያላሰብነው እጅግ በጣም ከፍተኛ ጎርፍ ገብቶ እስካሁን 8 ሰዎች ህይወት አጥተዋል።
በትናንቱ ዝናብ ባስኮ ወይራ ሰፈር አካባቢ፣ በመካኒሳ እንዲሁም ጦር ኃይሎች ጎልፍ ክበብ አካባቢ ጨምሮ አራት ቦታዎች ላይ ጎርፍ ጉዳት ማስከተሉን ከአዲስ አበባ ስዩም ጌቱ በላከልን ዜና ገልጿል። የጎርፍ አደጋው በአዲስ አበባ ከተማ ከባድ ጉዳት ማድረሱን በትዊተር ገጻቸው ያመለከቱት የከተማዋ ምክትል ከንቲባ አዳነች አቤቤ በቀጣይ ቀናትም ከፍተኛ መጠን ያለው ዝናብ ስለሚጠበቅ የከተማዋ ነዋሪዎች በየአካባቢያቸው ተገቢውን ጥንቃቄ እንዲያደርጉ አሳስበዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለስራ ጉብኝት ቱርክ ገቡ። የጠቅላይ ሚኒስትር ጽህፈት ቤት ዛሬ በማህበራዊ መገናኛ ገጾቹ በፎቶ አስደግፎ እንዳመለከተው ጠቅላይ ሚኒስትሩ ከልዑካን ቡድናቸው ጋር አንካራ ገብተዋል። በቆይታቸውም ከቱርክ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ጋር የሁለቱን ሀገራት የጋራ ጥቅሞች በሚመለከቱ ሁለትዮሽና በቀጣናዊ የጋራ ጉዳዮች ላይ እንደሚወያዩም ተገልጿል። ይህ በእንዲህ እንዳለም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማንን ትናንት ተቀብለው ማነጋገራቸው ተመልክቷል። የውጭ ጉዳይ ሚኒስቴር በማህበራዊ መገናኛ ገጹ እንዳመለከተው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ለልዩ መልእክተኛው በትግራይ ክልል ግጭት ጦርነቱ የተቀሰቀሰበትን መንስኤ በዝርዝር አስረድተዋል። በገለጻቸው ህወሓት በሰሜን እዝ ላይ ጥቃት መፈጸሙን፣ እስካሁንም በአማራና በአፋር ክልሎች ወረራ፣ ዝርፊያና ግድያዎችን እየፈጸመና መጠነ ሰፊ ሰብአዊ፣ ኢኮኖሚያዊና ማህበራዊ ወንጀሎችን እያደረሰ ነው ማለታቸውም ተጠቅሷል። አያይዞም ይህ ሁሉ ወንጀልና ክህደት እየተፈጸመ የአሜሪካ መንግስት ዝምታ መምረጡ በሁለቱ ሀገራት መካከል ያለውን ሰላማዊ ግንኙነት የማይገልጽ መሆኑንም ማመልከታቸው ተገልጿል። አቶ ደመቀ አክለውም ኢትዮጵያ ዩናይትድ ስቴትስ ይህን የቡድኑን አፍራሽ ድርጊት ታወግዛለች ብላ እንደምትጠብቅም አመልክተዋል። ልዩ መልእክተኛው በበኩላቸው ኢትዮጵያውያን በህወሓት ላይ ያላቸውን አመለካከት በሚገባ እንደሚረዱ በማመልከት የኢትዮጵያ ሉዓላዊነት፣ ሰላምና አንድነት ተጠብቆ መቀጠሉ የዩናይትድ ስቴትስ መሰረታዊ ፖሊሲ መሆኑንም መናገራቸው ተጠቅሷል። ከዚህ በተጨማሪ ፌልትማን የሁለቱ ሀገራት ግንኙነት ቀጠናዊ ጠቀሜታ እንዳለው መግለጻቸው ቢጠቀስም ስለ ድርድር ያነሱት ነገር መሆኑ ግን አልተገለጸም።
የሳውዲ አረቢያ መንግስት ህገወጥ በማለት በየማቆያ ማዕከሉ ወይም እስር ቤቶች የያዛቸውን ተጨማሪ ኢትዮጵያውያን ስደተኞች ወደ ሀገራቸው መመለሱን ጀመረ። የሳውዲ አረቢያ መንግስት ኢትዮጵያውያን ስደተኞችን በጅምላ መያዝና ማሰር ከጀመረበት ካለፈው ሐምሌ ወር ጀምሮ በ3 ሳምንታት ጊዜ ውስጥ ከ40,000 የሚበልጡትን ወደ ሀገራቸው ልኳል። የኢትዮጵያ ውጭ ጉዳይ ሚኒስቴር ዛሬ በፌስቡክ ገጹ መንግስት ከሳውዲ መንግስት ጋር በመቀናጀት በሳምንት ሶስት በረራዎችን በማድረግ በማቆያና እስር ቤት የሚገኙ ዜጎችን ወደ ሀገራቸው መመለስ እንደሚጀምር ገልጿል። በጅዳ የኢትዮጵያ ቆንስላ ምክትል ኃላፊ ነቢዩ ተድላ ዛሬ ለዶይቼ ቬለ እንደገለጹት ኢትዮጵያውያኑ ከዛሬ ጀምሮ ወደ ሀገራቸው ይጓዛሉ።
እዚህ ሳውዲ አረቢያ ላይ በተለያዩ የስደተኛ ማቆያ ጣቢያዎች ውስጥ የነበሩ ኢትዮጵያውያን ስደተኞች ወደ ሀገር እንዲመለሱ የሁለቱ ሀገራት ከፍተኛ አመራሮች ባደረጉት ስምምነት ያው ወደ 42,000 የሚጠጉ ኢትዮጵያውያን እንዲመለሱ ተደርጓል። ሆኖም በቅርብ ጊዜ ደግሞ እዚህ ሳውዲ አረቢያ ውስጥ በነበረው ህገወጦችን የመያዝ ዘመቻ በርከት ያሉ ኢትዮጵያውያንም እንደዚሁ ስደተኛ ማቆያ ጣቢያዎች ስለገቡ አሁን በቀጣይ እነኚህ ኢትዮጵያውያን ከሳውዲ መንግስት ጋር በመቀናጀት በሳምንት ሶስት በረራዎች ይኖራሉ። በየሳምንቱ አንዳንድ ሺህ ዜጎቻችንን ወደ ሀገር እንዲገቡ የምናደርግበት ነው የሚሆነው። ዛሬ ከሪያድ ይጀምራል።
አቶ ነቢዩ አክለው እንዳሉት የኢትዮጵያና የሳውዲ አረቢያ ከፍተኛ ባለስልጣናት ባደረጉት ስምምነት መሰረት በየሳምንቱ ሶስቴ በሚደረግ በረራ በሳምንት 1,000 ኢትዮጵያውያን ሀገራቸው ይመለሳሉ። በተለያዩ የሳውዲ አረቢያ ማቆያ ጣቢያዎች የሚገኙ ኢትዮጵያውያን ስደተኞችን ብዛት ግን በብዙ ሺህ የሚቆጠሩ ከማለት በስተቀር ስለ ትክክለኛው ቁጥር እንደማይታወቅ ነው አቶ ነቢዩ ያመለከቱት። የሳውዲ አረቢያ ጸጥታ አስከባሪዎች መኖሪያ ቤቶችን ጭምር እየሰበሩ ኢትዮጵያውያንም በጅምላ የመያዝ ዘመቻ በመጠኑም ቢሆን መቀነሱ ተዘግቧል። አቶ ነቢዩ እንዳሉት ደግሞ ጸጥታ አስከባሪዎች መኖሪያ ፈቃድ ያላቸው ኢትዮጵያውያንን መያዛቸውንም ካሰሩ በኋላ አሻራ እያነሱ መልቀቃቸውንም አቁመዋል። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። በመቶዎች የሚቆጠሩ የአፍጋኒስታን ዜጎች በካቡል አውሮፕላን ማረፊያና አካባቢው መሰባሰባቸው እየተነገረ ነው። በአውሮፕላን ማረፊያው የተገኘው ሁሉ ከሀገር ይወጣል በሚል የሐሰት መረጃ ምክንያት በርካቶች ከአፍጋኒስታን ለመውጣት ውሎና አዳራቸውን በአውሮፕላን ማረፊያ ዙሪያ ማድረጋቸውን የጀርመን የዜና ወኪል ዲፒኤ ዘግቧል። ታሊባን የሀገሪቱን ቤተ መንግስት ከተቆጣጠረ ወዲህ በርካታ ወንዶች፣ ሴቶችና ህጻናት ከሀገር ለመውጣት በጎዳና ላይ መተኛታቸውንም ገልጿል። በአሁኑ ወቅት የአውሮፕላን ማረፊያው መጠነኛ አገልግሎት እየሰጠ መሆኑ የተገለጸ ሲሆን ምዕራባውያን ሀገራት ዜጎቻቸውንና የእነሱ ሰራተኞች የነበሩ የአፍጋን ዜጎችን ለማውጣት እየተንቀሳቀሱ መሆኑን ተመልክቷል። ጀርመን ከአፍጋኒስታን ያወጣቻቸው 400 ሰዎች ወደ ኡዝቤኪስታን በሰላም የደረሱ ሲሆን ፈረንሳይ በበኩሏ ከታሊባን ኃይሎች ሸሽተው በኤምባሲዋ የተሰባሰቡ 85 ሰዎችን ወደ ሮም ልትወስድ እንደምትችል ተገልጿል። የብሪታንያ ምክር ቤት በዛሬው ዕለት በታሊባን እጅ ስለወደቀችው አፍጋኒስታን ከፍተኛ ክርክር አካሂዷል። 20 ሺህ ለሚሆኑና ለታሊባን ጥቃት ሊጋለጡ ለሚችሉ አፍጋኒስታናውያንም ተቀብለው ለማስተናገድ መወሰኑ ተገልጿል። ታሊባን ሀገሪቱን ሲቆጣጠር ስልጣን የለቀቁት የአፍጋኒስታን ፕሬዝዳንት አሽራፍ ጋኒ በሰብአዊ ምክንያት በተባበረው አረብ ኤሚሬት ጥገኝነት እንዳገኙ የሀገሪቱ የውጭ ጉዳይ ሚኒስቴር ማስታወቁን ዲፒኤ ዘግቧል። እስራኤል ውስጥ በኮቪድ-19 የሚያዙ ሰዎች ቁጥር በየቀኑ በመጨመሩ ከዛሬ ጀምሮ አዲስ ጥብቅ መመሪያ ተግባራዊ ሆነ። የኮቪድ-19 ክትባት በስፋት ከተዳረሰባቸው ሀገራት በቀዳሚነት በምትጠቀሰው እስራኤል በትናንትናው ዕለት ብቻ 8700 ሰዎች በተዋሲው መያዛቸው በምርመራ ተረጋግጧል። የእስራኤል የጤና ሚኒስቴር እንደሚለው 9.3 ሚሊዮን ከሚገመተው የሀገሪቱ ዜጋ 58% ሁለት ጊዜ የፋይዘር እንዲሁም ባዮንቴክ የኮቪድ-19 ክትባት ወስዷል። ሆኖም ዴልታ የተሰኘው ልውጡ ተዋሲ በከፍተኛ ፍጥነት በሀገሪቱ እየተሰራጨ ነው። የተዋሲውን መዛመት ለመግታትም ሕዝብ በሚሰበሰብባቸው ስፍራዎች እንደ ምግብና መጠጥ ቤት፣ የስፖርትም ሆነ ሌሎች ስፍራዎች ለመገኘት የክትባት ወይም ተመርምሮ ከተዋሲው ነጻ መሆንን የሚያረጋግጥ ማስረጃ መያዝ እንደሚያስፈልግ ተገልጿል። በተጨማሪም ከ50 በላይ ሰዎች በሚታደሙባቸው ሃይማኖታዊም ሆነ የተለያዩ ዝግጅቶች ይህ ተግባራዊ እንደሚሆን የፈረንሳይ የዜና ወኪል በላከው ዜና አመልክቷል። ዜናው አክሎ ምንም እንኳን ክትባት አቅርቦት ችግር ባይኖርም 1 ሚሊዮን የሚሆኑ ዜጎች እስካሁን እንዳልተከተቡ ነው የተገለጸው። ጠቅላይ ሚኒስትር ናፍታሊ ቤኔት ዜጎች እንዲከተቡ ያሳሰቡ ሲሆን ብዙዎች ካልተከተቡ የአይሁዳውያን በዓል በሚከበርበት በመጪው ወር የእንቅስቃሴ እገዳ ሊጣል እንደሚችል አስጠንቅቀዋል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ የዓለም ዜናውን ለማብቃት ዋና ዋናዎቹን በድጋሚ እንሆ። በአዲስ አበባ ከተማ ትላንት ከቀትር በኋላ የጣለው በረዶ የቀላቀለ ከፍተኛ ዝናብ ያስከተለው ጎርፍ በትንሹ ለ8 ሰዎች ህልፈተ ሕይወት ምክንያት ሆነ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለስራ ጉብኝት ቱርክ ገቡ። ዜናው በዚሁ አበቃ።
ዜናውን ሸዋ የለገሰ አሰማችን። አሁን ወደ ዜና መጽሔት ትንታኔያችን እንሻገር።
የዜና መጽሔት።
ዜና መጽሔት ትንታኔያችን ጀምሯል። ሰኔ 14 ቀን 2013 ዓ.ም የተከናወነውን አገር አቀፍ ምርጫ የታዘቡ አምስት የሲቪክ ማህበረሰብ ድርጅቶች በመታዘብ ሂደት የተመለከቷቸው አዎንታዊና አሉታዊ ክስተቶች ላይ ዛሬ ተወያይቷል። ስራቸውን በነጻነት እንዲከውኑ እድል መፈጠሩን በአዎንታ ያነሱት ሲቪክ ማህበራቱ በድህረ ምርጫውና በምርጫው ዕለት የተስተዋሉ ማዋከብ፣ ማንገላታትና ትንኮሳዎች በቀጣይ በሚደረጉ ምርጫዎች መቀረፍ እንደሚገባቸው ገልጸዋል። የሲቪክ ማህበራቱ ቀድሞ የነበሩባቸው ተግዳሮቶች አሁን በከፊል የተቀረፉ በመሆናቸውም ሰበብ ለማብዛት አይመችም ተብሏል። በውይይቱ ዝርዝሩን ሰለሞን ሙጬ ከአዲስ አበባ ልኮልናል።
በውይይቱ እስከ 6000 የምርጫ ታዛቢዎችን አሰማርተው የነበሩ አምስት ሀገር በቀል የሲቪክና የሰብአዊ መብት ተሟጋች ድርጅቶች የግኝቶቻቸውን አዎንታዊና መስተካከል ያለባቸው ያሏቸውን ሀሳቦች አንስተዋል።
ፖለቲካ ፓርቲዎች ላይ፣ አባላት ላይ እና እጩዎች ላይ ይደርስ የነበረ ወከባ፣ እንግልት፣ ማስፈራራት እንዲሁም ደግሞ ግድያን ጨምሮ ይሄ በጣም በቅድመ ምርጫ ወቅት ከታዩት በጣም critical ከተባሉ ሁኔታዎች መካከል አንዱ መጠቀስ የሚችለው ነው። ከዛ ውጪ የፖለቲካ ፓርቲዎች በሚያደርጉት እንቅስቃሴ ይደርስባቸው የነበረ አጠቃላይ ጫና በጣም አስቸጋሪው ነው ማለት የሚቻልበት ነው።
የሲቪክ ማህበራት አቅማቸውን አደራጅተው በዴሞክራሲና በ human rights issue ዎች ላይ እንዲሰሩ መፈቀዱ ራሱ civic space ኡ መከፈቱ ላይ በምርጫ ቦርድ በኩል የነበረው commitment፣ ይህን ምርጫ በተባለለት ቀን ትንሽ ቢዘገይም ለማድረግ የነበረው commitment ጥሩ ነው ብለን እናምናለን እና CSO ዎች ይህን role መጫወታቸው ራሱ it's big win ኢትዮጵያ ዴሞክራሲ ብዬ አምናለሁ።
የሰብአዊ መብት ኮሚሽን ፓርቲዎቹ ቢያሸንፉም ሆነ ቢሸነፉ ውጤትን በይሁንታ እንዲቀበሉ ያቀረበውን የቃል ኪዳን ሰነድ አብዛኛዎቹ ሳይቀበሉ አንድ ፓርቲ ብቻ መቀበሉ ተሰምቷል። በኮሚሽኑ የክትትልና ምርመራ ዳይሬክተር አቶ ምስጋናው ሙሉጌታ።
ዋና ዋና የተነሱት ነገሮች በአብዛኛው በምርጫው ሂደት የነበረውን ሁኔታ በጎ ጎኖች፣ ለምሳሌ ሰላማዊ የነበረ መሆኑ፣ ህዝቦች መሳተፋቸው፣ ሲቪል ማህበራት፣ የሰብአዊ መብት ኮሚሽን ስራውን በአግባቡ ያለ ጣልቃ ገብነት መስራቱ፣ እነዚህ በበጎ ተነስተዋል። ቅሬታ አቀራረብ ሂደቱ በአፋጣኝ መፍትሄ እንዲሰጥ በሚል የተነሱ ምክረ ሀሳቦች አሉ። በሲቪል ማህበራት፣ በሰብአዊ መብት ኮሚሽን ስራዎች ውስጥ ያሉ ጣልቃ ገብነቶች፣ አለመተባበሮች መቀረፍ እንዳለባቸው የተነሱ አሉ።
በቀጣዩ ጳጉሜን ወር በሚደረገውም ይሁን ለቀጣይ 5 ዓመት ለሚደረገው ምን ትምህርት ተገኘ የተባሉት በኢትዮጵያ ሰብአዊ መብቶች ጉባኤ የምርጫ ስራዎች አስተባባሪ አቶ ጥበቡ ኃይሉ ተከታዩን መልሰዋል።
አስቀድመን ከሰራነው የምርጫ መታዘብ ስራ በተለየ ሁኔታ በዚህኛው ከዛኛው ልምድ ወስደን የምናስተካክላቸው ነገሮች አሉ። ለምሳሌ ከታዛቢዎች የምንሰበስባቸው መረጃዎች የምንሰበስብበት መንገድ በተሻለ ሁኔታ ቀልጣፋ ለማድረግ እንሞክራለን። በአሁኑ አይደርስልንም፣ ግን በቀጣዮቹ ላይ የምናስበው አጠቃላይ የመረጃ አሰባሰብ ሂደቱን ዲጂታል ወደ ማድረግ ነው። ታዛቢዎች የሚሰማሩባቸው ቦታዎች በአብዛኛው በውይይቱም ላይ ሲነሳ እንደነበረው ከተማን መሰረት ያደረገ፣ በአንጻራዊ ሁኔታ የተሻለ የጸጥታ ሁኔታ ያለባቸው እንደዚህ እንደዚህ አይነት ቦታዎች ነው። ለጳጉሜውም ከዛ በኋላም ለሚኖሩት ምርጫዎች ግን እርስ በርስ ምክክር በማድረግ ድግግሞሽ እንዳይኖር ወይም ደግሞ አቅም የሆነ ቦታ ላይ ብቻ ተከማችቶ እንዳይቀር እሱን decentralize ማድረግ ወይም ማከፋፈል በጣም አስፈላጊ ነገር ነው።
ሲቪክ ማህበራቱ በወቅታዊ የሀገሪቱ ጉዳይ ላይ ዝምታን መምረጣቸው ተገቢ እንዳልሆነም ተነስቷል። ከምርጫው ፍትሐዊነት አንጻርም ሪፖርቶቻቸው ጉድለት እንደታየባቸው የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዳይሬክተር አቶ ያሬድ ኃይለማርያም ተናግረዋል።
አንጻራዊ በሆነ መንገድ ሰፊ ነጻነት ነበራቸው። ከዚህ በፊት የሲቪክ ማህበራት ምርጫ ሲያካሂዱ ብዙ ተግዳሮቶች ይገጥሟቸዋል፣ ብዙ ችግሮች ይገጥሟቸዋል እና እነዛ ችግሮች አሁን በተወሰነ ደረጃ ተቀርፈዋል። ስለዚህ ሌላ ሰበብ ለማምጣት አይመችም። ሙሉ በሙሉ አቅማቸውን በደንብ መጠቀም አለባቸው። በምርጫ ምክንያት ድምጼ ተጭበርብሯል ወይ እንደዚህ ብሏል ተብሎ የመጣ ግጭት የለም። አንዱ የዚህ ምርጫ ጥሩ ገጽታ እሱ ነው። በሌላ መንገድ ግን መፈተሽ ያለባቸው area ዎች ብዙም ሲፈተሹ አይታይም፣ በሲቪክ ማህበራትም ጭምር። የምርጫ ፍትሐዊነት፣ የፍትሐዊነቱ መገለጫ ሁሉም በምርጫው ውስጥ የሚወዳደሩ አካላት እኩል የመወዳደሪያ platform ነበራቸው ወይ? ለምሳሌ ገዢው ፓርቲ ያሉትን አይነት facility ዎች፣ በነጻነት ስብሰባ ማድረግ፣ ሰላማዊ ሰልፍ ማድረግ፣ አዳራሽ ያለመቸገር፣ ሌሎቹ ፓርቲዎች እንደዛ አይነት እድል ብዙዎቹ አልገጠማቸውም። Complain የሚያደርጉ ነበረ። ሰልፍ ማካሄድ አይችሉም፣ ጽህፈት ቤት መክፈት የማይችሉበት ሁኔታዎች ተፈጥሮ ነበረ። እነዚህ ነገሮች የምርጫን ፍትሐዊነት affect ያደርጋሉ። የአንድ ምርጫ ሙሉነት መገለጫው ሰላም መሆኑ፣ ሰብአዊ መብቶች አለመጣሳቸው ብቻ ሳይሆን ፍትሐዊነቱን የሚመዘንባቸው መለኪያዎች አሉ እና እነዛ መለኪያዎች በደንብ ሊፈተሹ ይገባል።
በብሔራዊ ምርጫ ቦርድ መርሃ ግብር መሰረት ጳጉሜን 1 ቀን 2013 ዓመተ ምህረት በስድስት ክልሎች የተለያዩ ቦታዎች ላይ ምርጫ ይደረጋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ፈረንሳይ ከኢትዮጵያ ጋር የገባችውን ወታደራዊ ትብብር ስምምነት ማገዷን ባሳለፍነው ሳምንት የፈረንሳዩ የዜና አገልግሎት ኤኤፍፒ መዘገቡ ይታወሳል። እንደ ዘገባው ከሆነ መጋቢት 2019 በጠቅላይ ሚኒስትር አብይ አህመድና በፈረንሳይ ፕሬዚዳንት ኢማኑኤል ማክሮን መካከል የተደረሰው ስምምነት ሐምሌ ወር መጀመሪያ ላይ ታግዷል። ኢትዮጵያ የባህር ኃይል የመገንባት ፍላጎቷን ለመደገፍ ፈረንሳይ 85 ሚሊዮን ዩሮ ማለትም 100 ሚሊዮን ዶላር ብድር የምትሰጥበት ስምምነት በሁለቱ ሀገራት መካከል ተፈጽሞ እንደነበረም ተዘግቧል። ፈረንሳይ የወሰደችው አቋም አንድምታው እንዴት ይታያል? የሁለቱን ሀገራት ግንኙነት ወዴት አቅጣጫ ሊመራውስ ይችላል? በሚሉ ጉዳዮች ላይ የፈረንሳይ አንድ ምሁርና የቀድሞ የፈረንሳይ ዲፕሎማት አስተያየታቸውን ሰጥተዋል። ዝርዝሩን ሃይማኖት ጥሩነህ ከፓሪስ ልካልናለች።
ረጅም ዘመናትን ለተሻገረው የሁለቱ ሀገራት ግንኙነትም በተለይም ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን መምጣታቸውን ተከትሎ ከፍተኛ መሻሻል ማሳየቱም ይነገርለታል። በዚህም በሀገራቱ መካከል በዲፕሎማሲው፣ በወታደራዊ፣ በንግድና በባህል ዘርፍ በርካታ ስራዎችም ሲሰሩ መቆየታቸው ይታወቃል። ይህ የፈረንሳይ ድንገተኛ አቋም ለውጥ መንስኤው ምን ይሆን? የሁለቱ ሀገራትስ ግንኙነት ወዴት አቅጣጫ የሚያመራው ይሆናል? በዚሁ ጉዳይ የቀድሞውን በፈረንሳይ የውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ዳይሬክተር ሁነው ያገለገሉትና እንደ አውሮፓውያኑ አቆጣጠር በ2004 እስከ 2008 ዓመተ ምህረት በኢትዮጵያ የፈረንሳይ አምባሳደር ለነበሩት ስቴቨን ጎምቤርስ DW ላቀረበላቸው ጥያቄ ምላሻቸውን እንዲህ ሲሉም ሰጥተዋል። አሁን የኢትዮጵያ ሁኔታ እየተባባሰ መጥቷል። ለማንኛውም መንግስት በተለይም ለፈረንሳይ መንግስት ወታደራዊ ትብብርን መቀጠል ከባድ ሊሆን ይችላል። ሙሉ ጦርነት አገሪቱን እየበላት ነው። ትብብሩ ታግዷል፣ ግን አልተሰረዘም። ያ ማለት ደግሞ በማንኛውም ጊዜ እንደገና ሊጀምር ይችላል ማለት ነው። ግን ይህን ማገዱ ምክንያታዊ ነው። ይህ የፈረንሳይ ውሳኔ በኢትዮጵያ ላይ የተለየ አቋም መያዟን የሚያመላክት ነው ማለት ይቻላል። ውሳኔውስ ጣልቃ ገብነት ሳይሆንም? አቋም የለንም። ይህ ውስጣዊ ጉዳይ ነው። እናም እኛ በተወሰነ ደረጃ ላይ አንድን ወይም ሌላውን መርዳት የምንችልበት ነገር አይደለም። ነገር ግን ኢትዮጵያ ሉዓላዊት ሀገር ናት። ኢትዮጵያ የፈረንሳይ ወዳጅ ናት። እናም በትክክለኝነት ለመናገር ግጭት ውስጥ ጣልቃ መግባት ትክክል አይደለም፣ እየሄደ ባለ ጦርነት ውስጥ። በሌላ በኩል በተለይም በሰሜናዊ ክፍል ያለው ወይም እየሆነ ያለው አስከፊውን ሰብአዊ ቀውስ ሁኔታ ግን ችላ ማለት አንችልም። ስለዚህም ለወታደራዊ ትብብር ትንሽ ያዝ ማድረጉ በመጠኑ ምክንያታዊ ሊሆን ይችላል። ለዘመናት በዘለቀው የሁለቱ ሀገራት ግንኙነት ላይ ይህ የፈረንሳይ ውሳኔ በሁለቱ ሀገራት ቀጣይ ግንኙነት ላይ የሚያሳድረው ተጽዕኖ አይኖርም?
አይሆንም። ግንኙነቱ በጣም ጠንካራ ነው ብዬ አስባለሁኝ። እናም ኢትዮጵያ በአፍሪካ ትልቅ ኃይል ያላት ሀገር ናት። የፖለቲካ ግንኙነት በኢትዮጵያና በፈረንሳይ መካከል በጣም አስፈላጊ ነው። በባህልም የእኛ ግንኙነት እንዲሁ ጠንካራ ነው። የኢኮኖሚና የንግድ ትብብርን የሚቀጥል ነው የሚሆነው። ኢትዮጵያ በጣም ተስፋ ሰጪ ገበያ ያላት ሀገር ናት። ስለዚህ ከኢትዮጵያ ፍላጎት፣ ከውጭ ኩባንያዎች ፍላጎት አንጻር በሀገራቱ መካከል ያለውን ግንኙነት የሚጎዳው አይመስለኝም። እኔ ስለ ፈረንሳይ ብናገርም ሌሎች ሀገራትም እንዲሁ ነው። ከአጼ ሚኒሊክ ዘመን ጀምሮ እስከ ጠቅላይ ሚኒስትር ዶክተር አብይ አህመድ ድረስ ፈረንሳይ ከኢትዮጵያ ጋር ያላት ግንኙነት ያልተቋረጠ መሆኑንና አሁን ላይ ግን በኢትዮጵያ ያለው ሁኔታ ለፈረንሳይም ሆነ ለሌሎች ምዕራባውያንም አስቸጋሪ መሆኑን የሚናገሩት በኢትዮጵያ ታሪክ ላይ በርካታ ጥናቶችን ያካሄዱት በፓሪስ 8 ዩኒቨርሲቲ የፈረንሳይ ጂኦፖለቲካል የታሪክና የጂኦግራፊ ምሁር የሆኑት ፈረንሳዊው ፕሮፌሰር አለን ጋስኮ ናቸው። ሆኖም አሁን ባለው የኢትዮጵያ ወቅታዊ ሁኔታ ላይ ፈረንሳይም ሆነች ሌሎች ሀገራትም ለመፍትሄ መረባረብ ግን ግድ ይኖርባቸዋልም ይላሉ። እኔ በጣም አሳስቦኛል። ምክንያቱም የኢትዮጵያ ሁኔታ ወደ መጥፎ የሚያመራ ከሆነ ክልሉም ትልቅ ችግር ውስጥ ይወድቃል። ጦርነቱን ለማቆምም ያለው ብቸኛ መንገድ ውይይት መጀመር ነው። የአውሮፓ ህብረትም ሆነ ዩናይትድ ስቴትስ እንዲሁም ቻይናና ራሽያም ቢሆኑ በጣም ወሳኝ ሰዎችን መላክ ይኖርባቸዋል። ልክ እንደ ቀድሞ ፕሬዝዳንት ወይም ዲፕሎማት ያሉትን። ኢትዮጵያውያንም ቢሆኑ ሰዎችን መርጠው ቢልኩ መደበኛ የሆኑ ሰዎችም ሊሆኑ ይችላል። ምናልባትም ፓትርያርኩንም ሊሆን ይችላል። ለDW ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
የሳውዲ አረቢያ መንግስት ህገወጥ በማለት በየማቆያ ማዕከሉ ወይንም እስር ቤቶች የያዛቸውን ተጨማሪ ኢትዮጵያውያን ስደተኞችን ወደ አገራቸው መላክ ጀመረ። በጅዳ የኢትዮጵያ ቆንስላ ምክትል ኃላፊ ነብዩ ተድላ ዛሬ ለዶይቼ ቬለ እንደገለጹት የኢትዮጵያና የሳውዲ አረቢያ መንግስታት ባደረጉት ስምምነት መሰረት እስካሁን በተለያዩ የሳውዲ አረቢያ ማቆያ ጣቢያዎች የታሰሩ ኢትዮጵያውያን ከዛሬ ጀምሮ ወደ አገራቸው ይላካሉ። በእቅዱ መሰረት በየሳምንቱ በሶስት በረራ 1000 ኢትዮጵያውያን ወደ ሀገራቸው ይሄዳሉም ተብሏል። በሳውዲ አረቢያ የኢትዮጵያ ኤምባሲና ቆንስላ ጽሕፈት ቤቶች ስደተኞቹ ኢትዮጵያውያን መሆናቸውን በመለየት ሰነድ በማዘጋጀት የፍርድ ቤት ክስ ያለባቸውን ጉዳያቸውን በመጨረስ መብታቸው መጠበቁን በመከታተል በሌሎችም ጉዳዮች ላይ በመስራት የስደተኞቹን የመልስ ጉዞ እንደሚያመቻቹም ገልጧል። ነጋሽ መሐመድ አቶ ነብዩ ተድላን በስልክ አነጋግሯቸዋል።
እንደሰማነው አቶ ነብዩ፣ የኢትዮጵያ መንግስት እና የሳውዲ አረቢያ መንግስት በቅርቡ ስምምነት አድርገዋል። እዛም ሳውዲ አረቢያ እስር ቤት ውስጥ የሚገኙ ምናልባት ህገወጥ የሚባሉ ኢትዮጵያውያን ስደተኞችን ወደ ኢትዮጵያ ለማጓዝ ምንድነው የስምምነቱ ይዘት? ጉዞስ የሚጀመረው መቼና እንዴት ነው?
Okay ነጋሽ፣ እንደምታስታውሰው ከ4 ሳምንት ያው አንድ ወር በፊት ይመስለኛል እዚህ ሳውዲ አረቢያ ላይ በተለያዩ የስደተኛ ማቆያ ጣቢያዎች ውስጥ የነበሩ ኢትዮጵያውያን ስደተኞች ወደ ሀገር እንዲመለሱ የሁለቱ ሀገራት ከፍተኛ አመራሮች ባደረጉት ስምምነት ያው ወደ 42,000 የሚጠጉ ኢትዮጵያውያን እንዲመለሱ ተደርጓል። ሆኖም በቅርብ ጊዜ ደግሞ እዚህ ሳውዲ አረቢያ ውስጥ በነበረው ህገወጦችን የመያዝ ዘመቻ በርከት ያሉ ኢትዮጵያውያንም እንደዚሁ ስደተኛ ማቆያ ጣቢያዎች ስለገቡ አሁን በቀጣይ እነኚህ ኢትዮጵያውያን ከሳውዲ መንግስት ጋር በመቀናጀት በሳምንት ሶስት በረራዎች ይኖራሉ። በየሳምንቱ አንዳንድ ሺህ ዜጎቻችንን ወደ ሀገር እንዲገቡ የምናደርግበት ነው የሚሆነው። ዛሬ ከሪያድ ይጀምራል። ዛሬ ሮብ፣ ከጅዳ ደግሞ በሚቀጥለው ሳምንት እሁድ እና ሰኞ ይጀምራል ብለን ነው የምንጠብቀው።
ምን ያህል ኢትዮጵያውያን በየማቆያ ማዕከሉ ወይም በየእስር ቤቱ አሉ ተብሎ ነው የሚገመተው? ምናልባት ትክክለኛ ቁጥሩን እንኳን ባያውቁት ግን ግምቱን እስቲ ይንገሩኝ።
ትክክለኛ ቁጥር ለመናገር ያዳግታል። ምክንያቱም በጅዳ ከተማ ውስጥ ብቻ ከ40 በላይ እስር ቤቶችና የስደተኛ ማቆያ ጣቢያዎች አሉ። በየቀኑ ቁጥሩ የሚዋዥቅ ስለሆነ እንዲህ ነው ብሎ ለመናገር ያስቸግራል። ነጋሽ፣
እንዲያው በግምት 4000፣ 5000፣ 10,000 ብሎ መናገር አይቻልም? ከዚህ በፊት እስከ 40,000 ይደርሳሉ ተብሎ ነበር።
ቁጥሩ ውስጥ ባንገባ ይሻላል፣ ለምን እንዳያሳስት።
የሳውዲ አረቢያ የጸጥታ አስከባሪዎች በጅምላ ኢትዮጵያዊ የሆነውን ቤት እየሰበሩ ጭምር የማሰሩ ዘመቻ አሁን ቆሟል።
እንግዲህ ከዜጎቻችን በየቀኑ በሚደርሰን መረጃ መሰረት ያው አሁንም ህገወጥ ስደተኞች ይበዙባቸዋል በሚባሉ ሰፈሮች ውስጥ ያው ፍተሻ የማድረግ እንቅስቃሴ ቀጥሏል። እንደ በፊት ባይሆንም አልፎ አልፎ ቀጥሏል። ቀደም ሲል ምናልባት ከተለያዩ ቦታዎችም ሰምተው እንደሆነ ህጋዊም ህገወጥም ነበር ይያዝ የነበረው። ህገወጦች በአብዛኛው ስደተኛ ጣቢያዎች ከሄዱ በኋላ አሻራ ከሰጡ በኋላ ህጋዊዎቹ እንዲወጡ ይደረግ ነበር። አሁን የሁለቱ ሀገር ተወካዮች ውይይት አድርገው በተለይ ህጋዊዎቹ ባሉበት ቦታ የመኖሪያ ፈቃዳቸውን ካሳዩ በኋላ የሚያዙበት ሁኔታ ቀንሷል ማለት ይቻላል። ነገር ግን ህገወጥ ስደተኞችን የመያዙ እንቅስቃሴ ያው እንደቀጠለ ነው።
ህገወጥ ማለት መኖሪያ ፍቃድ የሌላቸው ጭምር ወይም ጊዜው ያለፈባቸው expire ያደረገባቸው ጭምር ማለት ነው።
አዎ፣ እዚህ ሀገር ህገወጥ የሚባለው አንደኛ በባህር የመጡ በህገወጥ መንገድ ወደ ሳውዲ የገቡ ናቸው። ሁለተኛ ከገቡ በኋላ በህጋዊ መንገድ ወይም በኡምራ፣ በ visit፣ በተለያዩ ቪዛዎች ከገቡ በኋላ ደግሞ ያልወጡ፣ ሌሎቹ ደግሞ ህጋዊ ሆነው በስራ ከመጡ በኋላ የመኖሪያ ፈቃዳቸውን በወቅቱ ሳያሳድሱ expire ያደረገባቸውና ለማሳደስ ያለውን የእዳ ክፍያ መክፈል ሳይችሉ ወይም ደግሞ ያ ሲበዛባቸው በቃ ሳይከፍሉ ሲቀሩ ህገወጥ የሚሆኑበት ሁኔታ አለ። ሌላው ህገወጥ የሚሆኑበት ለምሳሌ አንዳንድ የኛ ልጆች ካሰሪዎቻቸው ይጠፋሉ። በህግ ውል ካሰሩበት የአሰሪዎቻቸው ቤት ሲጠፉ አሰሪዎቻቸው ጠፍተውብናል ብለው ለሳውዲ ፖሊስ ያመለክታሉ። ያ ጠፍተዋል ተብለው system ላይ ሲያዝ እነሱ በህገ ወጥነት ነው የሚታወቁት እና በአብዛኛው እነኝን ያካትታል ህገወጥ ሲባል።
በጣም አመሰግናለሁ አቶ ነብዩ ተድላ በጅዳ የኢትዮጵያ ቆንስላ ምክትል ካውንስለር ለሰጡኝ አስተያየት።
አድማጮቻችን በፌስቡክ አስተያየት እየሰጡ ነው። አሁን በቀረበው ዘገባ ላይ ከተሰጡ አስተያየቶች መካከል ፍቅር ነው መንገድ የሚል አስተያየት ሰጪ ትላንት ማታ ሪያድ ቤት ሰባራው ቀውጢ ሆኖ ነው የነጋው ሲሉ ጽፏል። መሐመድ አብዱ ደግሞ ቤት የሰበራው አላሁንም የሚል አስተያየት ሰጥቷል። እንግዲህ ያለውን ነገር እንከታተላለን። ወደ መጨረሻው ዘገባ እንሻገር። ወደ ድሬዳዋ ነው የምናቀነው። በድሬዳዋ ከተማ በምግብ ሸቀጦች ላይ የተፈጠረውን የዋጋ ግሽበት ለማረጋጋት መንግስት የሸቀጦች መሸጫ ዋጋ ተምኖ በማውጣት በስራ ላይ እንዲውል ቢያደርግም በዋጋ ላይ ለውጥ አለመታየቱን ነዋሪዎች ገለጹ። ነጋዴው አላግባብ ዋጋ እንደሚያንር የጠቀሱት ነዋሪዎች ነጋዴው ህብረተሰቡን በፍትሐዊነት እንዲያገለግል ጠይቋል። አንድ የድሬዳዋ ከተማ ነዋሪ ደግሞ በሚኖሩበት አካባቢ ሩብ ኪሎ ስኳር 14 ብር፣ ሩብ ሊትር ዘይት ደግሞ ወደ 24 ብር እንደደረሰ በምሬት ተናግሯል። የድሬዳዋ ወኪላችን መሳይ ተክሉ ተጨማሪ ዘገባ ልኮልናል።
በምግብ ሸቀጦች ላይ በአጭር ጊዜ የተፈጠረውን የዋጋ ንረት ተከትሎ 400 በሚጠጉ የንግድ ተቋማት ላይ የማሸግ እርምጃ የወሰደው የድሬዳዋ አስተዳደር ለሸቀጦች የመሸጫ ዋጋ ትመና በማውጣት ተቋማቱ ተከፍተው በስራ ላይ እንዲያውሉ ውሳኔ አሳልፏል። የአስተዳደሩ ንግድ ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አቶ ሙክታር ከድር ችግሩን ለመፍታት ከአምራቾች፣ አስመጪዎች፣ አከፋፋዮችና ቸርቻሪዎች ጋር ውይይት መካሄዱንና በዚህም አስመጪና ጅምላ አከፋፋዮችን ያካተተ ኮሚቴ በማዋቀር የሸቀጦች የዋጋ ትመና ወጥቶ ወደ ስራ እንዲገባ መደረጉን ተናግረዋል።
ኮሚቴን የመዋቅር ስራ ከአስመጪም አምስት ሰው የማደራጀት ስራ አደረግን። ከዚህ ቀጥሎ ደግሞ ሁለቱ ኮሚቴዎች ደግሞ ተገናኝቶ ልክ ሳይጥራቸው ባስቀመጥነው ዋጋ ከነሱ ጋር እንዲገበያዩ የማድረግ ስራ፣ እነኛ አስመጪ ኮሚቴዎቹ የማይቀበላቸው ከሆነ እኛ inform አድርገው እርምጃ መውሰድ ነው የሚሄደው። እዛ ነው ተቋቋመ። እዚህ ካሁን በኋላ እጥረት ገጠመን ችግር ገጠመን ዋጋ አነሰ ጨመረ ሳይሆን ከጨመረን በጋራ ተቀምጠን ማድረግ ያለብን ነገር ኮሚቴውም እኛም እንዳስተዳደርም እንደ መንግስትም ቁጥ የሆነ ዋጋ እያስቀመጥን መሄድ ነው ያለብን ነው። ከቀነሰም ደግሞ በዛ መልኩ እየቀነሰ መሄድ አለበት ነው እንጂ አንዴ ከሰቀለ በዛ ሰቅሎ የሚቀርበት ምንም ሂደት ሊኖር አይገባም የሚል አቋም ነው የያዝነው። በዛ መሰረት ከዚህ በፊት በነበረው ዋጋ ከ2 ሳምንት በፊት የነበረው ዋጋ በዛ መልኩ ተደርጎ እንዲለጥፉ የማድረግ ስራ ለቀበሌ ማሳመ ሰጥተናቸው ቀበሌ 07 ሁለቱ ተራ ኮሚቴዎቹን ሰብስቦ በዛው አቅጣጫ ሰጥቷቸው በዛ ለጥፎ እንዲከፍቱ የማድረግ ስራ ነው እኛም የሄድንበት። በዛ መልኩ እንደተከፈተ ነው እኛ ያለን መረጃ።
አንድ ሳምንት ያህል ጊዜን ባስቆጠረው የአስተዳደሩ ውሳኔ መሰረት ከፊል የንግድ ድርጅቶች ተከፍተው ስራ ቢጀምሩም በዋጋ ላይ የሚታየው ችግር ግን አለመፈታቱን ነዋሪዎች ገልጠዋል።
አዎ፣ በከፍተኛ ሁኔታ ጨምሯል። ሁሉም ነገር ጨምሯል። ነገር ግን አሁን መንግስት እየተከታተለ ባለበት ሁኔታ አንደኛ ግዣቸውን፣ ሁለተኛ ደግሞ ሽያጩ መካከል ያለውን ልዩነት በዚህ አሁን በተያዘው አይነት ቀጥሎ ለውጥ ማምጣታቸው ክትትል ካልተደረገ ምንም የተለየ ነገር የለም። አሁንም ታሽጎ ነበር፣ ተመልሶ ደግሞ እንደገና አሁንም ዋጋ ትንሽ 2 ቀን 3 ቀን ቆይተህ ስታየው ያው ነው፣ ተመሳሳይ ነው። ዘይት 700 ብር ገብቷል። ስኳር ከዛ በላይ 3 4 እጥፍ ሆኗል እና ሁሉም የምግብ እህል በከፍተኛ ሁኔታ ጨምሯል። በተለይ የምግብ ፍጆታዎች ጨው ሁሉ ሳይቀር።
አሁን በዚች በምናያቸው ወራት ውስጥ እንኳን ቬራ የሚባለው ዘይት አለ። እሱ 700 ሲሆን እነዚህ normal የምንገዛቸው 5 ሊትሮች ደግሞ እስከ 500 ብር ሆነዋል። ስኳር ደግሞ ወደ 35 ብር የምንገዛው 55 ብር፣ 50 ብር እየተሸጠ ነው የሚገኘው በዚህ ቀናት ውስጥ። እንግዲህ መንግስት ተቆጣጠረ የሚባለው ሲቀንስ የሆኑ ነገሮች ወርደው ሲታዩ ነው። አሁን ያለንበት ደግሞ ከዛ በላይ የሆነ እንግዲህ ተስተካክሏል ማለት አይቻልም። ቢቻል መንግስት ያለውን ነገር ግሽበት አይቶ የኑሮ ውድነት ብዙ ነገሮች እየታየ ነው። በዚህ ሰላም ላይ ያለው ነገር ታይቶ ያለው ገበያ ቢስተካከልልን ለህዝቡም ለእንትን ጥሩ ነው ብዬ አስባለሁ።
በአስተዳደሩ በአጭር ጊዜ በእጥፍ ለጨመረው የሸቀጦች ዋጋ በምክንያትነት የሚነሱ በርካታ ጉዳዮች ቢኖሩም ነጋዴው ህብረተሰቡን በፍትሃዊ መልኩ የማገልገል ችግር አለበት የሚሉት ነዋሪዎች ነጋዴው ይህንን እንዲገነዘብ ጠይቀዋል።
በአሁኑ ሰዓት በእርግጥ የዋጋ ንረቱ በጣም በብዛት ከ100 እጥፍ percent በላይ ነው እየሄደ ያለውና ይሄ ደግሞ አንደኛ የነጋዴው ራሱ ለህብረተሰቡ አለማሰብ ነው። በዚህ ህብረተሰብ ነው ነጋዴው የሚኖረው እንጂ ብቻውን የሚኖር አይደለም። So ከህብረተሰቡ ጋር ነው መኖር የሚችለው። ነገር ግን ያንን እያሰቡት አይደለም።
በአሁኑ ሰዓት በከተማችን ላይ ያለ የኑሮ ውድነትና የኑሮ ግሽበት በጣም አሳሳቢ ደረጃ ደርሷል እና መንግስት ብቻ ይህን ነገር ደግሞ ውሳኔ ላይና እርምጃ ወደ መውሰድ አይደርስም። ህዝቡ እኛስ ወዴት እየተጓዝን ነው? እኛስ ምን እየሰራን ነው? እንደ ህዝብነቱ ህዝብን ማክበር አለብን። ነጋዴዎች በአሁኑ ሰዓት እያደረጉ ያለው ነገር በጣም የሚያሳዝን ነው። እኔ በምኖርበት አካባቢ ላይ አሁን ሩብ ኪሎ ስኳር 14 ብር ነው የሚሸጠው። ሩብ ኪሎ ዘይት ወደ 24 ብር ነው። አንድ ኦሞ 14 ብር ነው። ይህን ነገር መንግስት በዚህ ዋጋ ሽጡ ብሎ አልተመነም እና ለምንድን ነው ህዝቡን እየበዘበዝን ያለ ነው? መንግስት ባወጣልን ህግ ለምን አንሰራም? እኛ ለመንግስት ተገዢ ስንሆን መንግስት ደግሞ ለእኛ ሁሉን ነገር ማቅረብ ይችላል። ድሬዳዋ ህዝብ ባካችሁ እርስ በርስ እንተዛዘን።
በሸቀጦች ዋጋ ላይ ለታየው ጭማሪ በምክንያትነት የሚቀርቡ ትክክለኛ ችግሮችን ለመፍታት መንግስት ከሚያደርገው የተለያየ ጥረት ጎን ለጎን የኢኮኖሚ አሻጥር ለመፍጠር በሚሰሩት ላይ ተገቢውን ቁጥጥር በማድረግ እርምጃ እንደሚወስድ አስታውቋል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
መጽሔተ ዜና በዚሁ ተጠናቀቀ። አድማጮች፣ ወደ ሳምንታዊ ዝግጅቶቻችን ከኢኮኖሚው ዓለም እንዲሁም ሳይንስና ህብረተሰብ ከመሻገራችን በፊት ላፍታ
የኢትዮጵያ ብርቱ ችግር መፍትሄ ከመሻት ነው።
ከአሁን ቀደም አንድ የመንግስት ባንክ ነበረ፣ Mortgage Bank፣ Construction and Business Bank ተብሎም ነበር። በኋላ እሱ በተወሰነ ደረጃ ለቤት መግዣ የሚሆን ወይም ለቤት መስሪያ የሚሆን ብድር ያቀርብ ነበር። የመንግስት ተቋም ነው።
ከጥቂት ዓመታት በፊት፣ አንድ 5-6 ዓመታት በፊት በኢትዮጵያ ንግድ ባንክ ተውጦ አሁን በሀገራችን ውስጥ mortgage ባንክ የለንም። ይህንን የቤት ችግር ለመፍታት በተለያየ ጊዜ የነበሩ መንግስታት የራሳቸው የሆኑ አሰራሮችን ዘርግተው ነበር። ለምሳሌ በንጉሱ ዘመን እንደዚሁ በማህበር ተደራጅተው ቤቶችን ለመስራት ሙከራ ተደርጎ ነበር። በደርግ ጊዜም ከዓለም ባንክ በተገኘ ገንዘብ ፕሮጀክት ተቋቁሞ የመንግስት ቤቶችን ለመስራት ሙከራ ተደርጓል። በርከት ያሉ ቤቶችን ተሰርተው ነበረ። ባለፈው በዚህ በኢህአዴግ መንግስትም የቤት ችግርን ለመፍታት ከ1996 ጀምሮ ኮንዶሚኒየም ቤቶች ለመስራት ሙከራ ተደርጓል። አሁን በቅርብ ጊዜም ይሄ 40/60፣ 20/80 የሚባሉ scheme ኦች ተጀምረው እንዲያም ሆኖ የቤትን ችግር መፍታት አልተቻለም። ከቅርብ ጊዜ ወዲህ ደግሞ በርከት ያሉ ሪል ስቴት አልሚዎች እንደዚሁ ቤቶችን በስፋት ማምረት ጀምረዋል። እንዲያም ሆኖ ግን ከፍተኛ የሆነ የቤት ችግር አለ። ሪከርዶች እንደሚያመላክቱት አሁን ባለንበት ሁኔታ ከ1.2 ሚሊዮን በላይ ቤቶች ያስፈልጉናል። ወደፊት የሚመጣውን demand ጨምሮ የቤትን ችግር ለመቅረፍ በጣም ብዙ ቤቶች፣ በመቶ ሺዎች የሚቆጠሩ ቤቶች በየዓመቱ መሰራት አለባቸው እና ይሄ ችግር ስላሳሰበን ከጥቂት ዓመታት በፊት ባንኮችን በኃላፊነት ይመሩ የነበሩ የባንክ ፕሬዚዳንቶች፣ senior ሰዎች ሰብሰብ ብለን ስናወራ እዚህ ሀገር የቤት ፋይናንስ የሚያቀርብ የ mortgage ባንክ ያስፈልገናል። እንደው ችግሩን እኛ እንፈታዋለን ማለት ሳይሆን ቢያንስ አይን ገላጭ ሆነን እንቀርባለን፣ ሌሎችንም እናነሳሳለን በሚል ነው።
በእርግጥም የመኖሪያ ቤቶች እጥረት ኢትዮጵያ ሁነኛ መፍትሄ ያጣችለት ከዓመት ዓመት የበረታ ችግር ሆኖ ዘልቋል። ኢትዮጵያ 112 ሚሊዮን ከሚገመተው የሕዝብ ቁጥሯ በከተማ የሚኖረው 21% ወይም 23.5 ሚሊዮን ገደማው ነው። የከተሜው ቁጥር በሚቀጥሉት 16 ገደማ ዓመታት ወደ 42 ሚሊዮን ገደማ ሊያሻቅብ እንደሚችል የኢትዮጵያ ማዕከላዊ ስታትስቲካል ኤጀንሲ ይገምታል። ይህ በየዓመቱ 3.8% ገደማ እድገት መሆኑ ነው። የዓለም ባንክ በአንጻሩ ከ6 ዓመታት ገደማ በፊት ይፋ ባደረገው አንድ ሰነድ የከተማ ነዋሪዎች የእድገት ምጣኔውን ወደ 5.4% ገደማ ከፍ ያደርገዋል። የከተማ ሕዝብ ተፈጥሯዊ እድገት፣ የገጠር መንደሮች የከተማ አስተዳደር ሆነው መዋቀር፣ ከገጠር ወደ ከተማ የሚደረግ ፍልሰትና የራሳቸው የከተሞቹ መስፋፋት ለከተሜው ቁጥር መጨመር ዋነኛ ምክንያቶች ናቸው። በከተሞች እንዲህ በፍጥነት ለሚያድገው ሕዝብ የኢትዮጵያ መንግስት